የእናቶችን ፍላጎት፣ ሀሳብና ጥያቄ ያለ ገደብ ያስተናግዳል። መፍትሄዎችንም ከበርካታ እናቶች ሰብስቦ ለተጨነቁት እፎይታን ይሰጣል። ማህበራዊ ህይወትን በማህበራዊ ሚዲያ መስርቷል። የእናቶች ወግ ስለ ልጆች አስተዳደግና አመጋገብ የፌስቡክ ገጽ ከግማሽ ሚሊዮን በላይ እናቶችን ይዟል። የእናቶችን ችግር ሰምቶ ህይወትን ከመታደግ እስከ ዝምድናን ማፍራት የደረሱበትን አንድ አጋጣሚንም እንዲያጋርተውናል።
እኛ ቤት ውስጥ በጣም ብዙ ታሪኮች አሉ። ግን ከነሱ አንዱ ብዙዎቻችን ልባችንን ሀሴት የሚሞላው አንድ እናት ነበረች። በውስጥ መስመር ለአንዱ admin ኣችን የጻፈችለት text ነበረ። በቃ እኔ ኑሮ በጣም ከብዶኛል፣ ራሴን ላጠፋ ነው የሚል ነገር ነበረ text ያደረገችለት። ቤቷ ድረስ ሄድን፣ ጎበኘናት።
ስንሄድ ያየነው ነገር እውነት ራሷን ከማጥፋት ምንም እንትን የሚጠብቃት ነገር አልነበረም። ራሷን ለማጥፋት በተደጋጋሚ በትራስ ራሷን ታፍናለች። መድኃኒቶች dose በጣም ጨምራ መውሰድ ካለባት መድኃኒቶች dose ጨምራ ትወስዳለች። ሽንት ቤት መጠቀም አትችልም።
የመኪና አደጋ ደርሶባት ነበረ። ልጅቷ በጣም አስቸጋሪ ሁኔታ ውስጥ ነበረች።
ከባለቤቷ ጋር ተለያይታለች። ከባለቤቷ ጋር በተለያየች በአራተኛ ወር ነበር ይሄ መኪና አደጋ የደረሰባትና በቃ የነበረችበት ነገር ጥሩ አልነበረም። ምን እንደሚናፍቀኝ ታውቃላችሁ አለች። ሰው ሲያልፍ ኮንዶሚኒየም ላይ ነው የምትኖረውና ደህና ዋላችሁ ሲል እኔ ቤት በገቡ ምን አለ ቤት እኔ ቤት ባንኳኩ እል ነበረ ምናምን አለችን። እኛም በሰዓቱ በጣም ተላቀስን፣ አዘንን ምናምን የተወሰነ መከርናት ምናምን። ስራ የላትም፣ አካል ጉዳተኛ ሆናለች ምናምን ልንጠይቃት ይገባል። አሁን መጀመሪያ የራባት ሰው ነው።
ከዛ እሷን አገዝናት፣
በየሳምንቱ በየአራት ቀኑ ምናምን እየሄድን ማየት ጀመርን። ከዛ ለመጀመሪያ ጊዜ እኔና አንድ ጓደኛዬ ነን ያነሳናት ካልጋ ላይ ያቆምናት። 4 ወር አካባቢ አልተነሳችም፣ መቆም አትችልም ምናምን። ፀጉሯን እንሰራታለን፣ እናጫውታታለን፣ ቡና ፊት እንላታለን። ከዛ በኋላ ያው እንደ group ደግሞ መታገዝ አለባት። ራይድ ትሰራ ነበረ።
መኪናዋን አሰራንላት። በቃ ጥሩ ሁኔታ ላይ እንድትሆን አደረግናት እና አሁን እሷ እንደውም አሁን ወደ ሌሎች እናቶችን ወደ መርዳት ላይ ነው ያለችው።
እኔ መራቅ ስለማልፈልግ እንዳልኩሽ በጣም በክፉ ጊዜዋ ስላየኋት የልጄን ክርስትና ለእሷ ነው የሰጠሁት። ልጄን ክርስትና አንስታታለች። አሁን በቃ ዝምድና ደረሰ።
ይህ ችግርን ተካፋዩና ደጋፊው እናቶችን አሰባሳቢው group ትልቅ ዓላማን ሸክፎ ከእናቶች ባሻገር ለአባቶችም ጋሻና መከታ፣ መካሪ፣ አማካሪ ሆኗል።
የእናቶች ወግ የተቋቋመው እናትና ልጆችን አስቦ ነው። ስለ ልጆች አስተዳደግ ያው ስሙ ይነግረን አይደል?
በጣም ትልቅ ዓላማ ያለው ነው። እናቶች ላይ ብቻ ሳይሆን አባቶችም አሉ። በነገራችን ላይ አባቶችም አሉበት። More የልጆች አስተዳደግ ላይ፣ የልጆች አመጋገብ ላይ፣ በተወሰነ መንገድ እርዳታዎች ላይ፣ ለምሳሌ አቅም የሌላቸው እናቶች ስራ መስራት እየቻሉ ግን የ financial አቅም እሱ ላይ እንሰራለን። Plus ደግሞ የ psychological አንዳንዴ መመከር ያለባቸው ለምሳሌ ከእርግዝና ጋር ከወሊድ ጋር ተያይዘው የሚመጡ depression ኖች ላይ እነዛ ላይ ሆነው ይጽፉልናል ብዙ እናቶች እና እንዲህ እንዲህ ገጥሞኛል ለሚሉት support እናደርጋለን።
እናቶችን ለመርዳት ነው purposely። Especially አሁን ላይ ያለን እናቶች ደግሞ በአጠገባችን ብዙ የሚረዳን የሚያግዘን እናትም ሆነ አጠገባችን የሌለ ብዙ ሰዎች ስላለን ከሱ አንጻር እናቶችን በምን አይነት መንገድ እናግዛለን፣ ከወለዱ በኋላስ የሚመጣባቸውን ጫናዎች በምን አይነት መንገድ ነው share እያደረግን የምንማማረው በሚለው ነው አላማው።
አሁን በአጠቃላይ ስለ ሰው ሆነ ነገሩ። ምክንያቱም ወንዶችም አሉበት፣ አባላቶቻችን ናቸው። አባወራዎች፣ single dad ኦች፣ ላጤዎች ገባሽ? አሁን የሆነ ነገር ስትጀምሪ ትንሽዬ ነገር ይጀምራል። ከዛ ራሱ ራሱ develop እያደረገ ይሄዳል። አሁን በቃ ኢትዮጵያ ነች ያለችው እዛ ውስጥ።
ፔጁ ሁለት አይነት አለው። በጣም ተጎዳው የምትል እናት አለች። በባሌ ተጎዳው፣ በባሌ ጥቃት ደረሰብኝ የምትል እናት አለች። በዛው ልክ ደግሞ 20 ዓመት፣ 15 ዓመት፣ 18 ዓመት የተለያየ በጣም ረዣዥም ዓመት በትዳር ህይወታቸው ከየት ተነስተው የት እንደደረሱ የሚጽፉልን እናቶች አሉ እና እነሱን more appreciate እናደርጋለን። ሲጠፉብንም እንፈልጋቸዋለን አሉ በጣም ሊያስተምሩ የሚችሉ አሀ ትዳር እንደዚህ ነው እንዴ ብለን እኛም ጀማሪዎቹ ምን appreciate የምናደርጋቸው አሉ እና ያው ሁለት አይነት ነው።
ከተወለደ 5 ዓመታትን ያስቆጠረው ከግማሽ ሚሊዮን በላይ አባላቶች ያሉት ይህ የመመካከሪያ ገጽ አባላት ቀን ከሌት የእናቶችና የአባቶችን ጥያቄና ሀሳብ ከገጹ ሕግና ደንብ ጋር በማዋሃድ ለብዙሃኑ ያጋራሉ።
Post ኦች ይመጣሉ። ከ1000 በላይ post ኦች በቀን ይመጣሉ። ነገር ግን እኛ moderator ኦች ያንን የመስራት ኃላፊነት ስላለብን concentrate አድርገን ነው የምናየው። ይሄ post ያልፋል አያልፍም ወይ? ወደ ያው እንደሚታወቀው ከፖለቲካ ከሃይማኖት የጸዳ ነው። እንደዚህ attached የሆኑ ነገሮች ፈጽሞ አያልፉም እና እያንዳንዷ ነገር ስታልፍ መጀመሪያ አይቶ ነው። ተራ አለን፣ ሰዓት አለን፣ የሌሊት ተረኞች አለን፣ ቀን የሚሰራ afternoon ላይ ጠዋት ላይ እንደዛ ነው። ምክንያቱም moderator ስለሆነን ብቻ ዘው ብዬ ገብቼ የምጠርገው እንትን አይኖርም። አይተሽ ነው እና እንትን ተዋረዳለሁ፣ ተግባቦት አለን፣ ተነጋግረን ይሄ ነገር ይለፍ አይለፍ እንግዲህ ምናምን ብለን እንደዛ ነው የምንሰራው።
የመጣልን ጥያቄ እንዳለ post አናደርግም። ምክንያቱም አንዳንድ ጥያቄዎች ወጣ ያሉ ጥያቄዎች አሉ። ክብር የሚነካ ነገር ከሆነ እሱንም አይነት ነገሮች አናስተናግድም። በተረፈ ግን የእናትነት ጥያቄ፣ የቤተሰብ፣ ስለ ልጅ፣ ስለ አስተዳደግ፣ ስለ አመጋገብ ከሆነ በደንብ አድርገን ነው የምናሳልፍላቸው። ብዙም እውቀቶችን እየተማማርን ያለ ነው እዛ page ላይ።
ነው ራሴንም update አደርግበታለሁ። ከ member እኩል ነው የምትማሪው። አንዳንዴ ነሃ ብለሽ ቀላል የመሰሉሽ ነገር፣ ለምሳሌ አንድ ማረሳት ሀባብ ቆራርጣ ፖስተች እና እናቶች ይሄን ነገር አላውቀውም፣ ሰው ሊጠይቀኝ ይዞኝ መጣ ቤቴ፣ እንዴት ነው የማበላው? ገብቶሻል? ይሄ ለኛ simple ነው አይደል? ሀባብ ቆራርጣች ልጅ፣ እሷ ግን አታውቀውም ያን fruit። ለምን ያ fruit ሁሉም ቦታ ላይ ላይኖር ይችላል። እና በጣም ብዙ comment ኦች እንዴት ይሄን ትፖስታላችሁ፣ እንዴት ይሄን ታሳልፋላችሁ ምናምን። ከዛ ምን አለች admin ኣችን፣ እዚህ ጋር ሁሉም አንድ አይነት አስተሳሰብ አንድ አይነት አመለካከት የለውም። ይህ group የተቋቋመው ሁሉንም ለመርዳት ነው። ስለዚህ እቺ ሰው አላወቀችም፣ ብታውቅ እኮ አታመጣውም። ገብቶሻል? እና እንደዚህ አይነት fun የሚያደርጉ አሉ። በዛው ልክም ደግሞ እጅግ የሚያሳዝኑ አብረሻቸው የምታለቅሻቸው post ኦች ይመጣሉ።
የእኛ page ኮስተር ያለ page ነው። ብዙ ጊዜ ይሄ የዘር ነገር አታገኝበትም። ክብር የሚነካ ነገር፣ ብዙ ስድቦችን ነገሮች አታገኝበትም። እኛ page ላይ የፈለገ ወጣቶች ያላገቡ ቢሆንም page ኡን አክብረው እናቶችን አክብረው ነው የሚሳተፉት።
የደከመን ለማበረታታት፣ የተቸገረን ለመርዳት ደከመኝ የማይሉት የገጹ አባላት ለተቸገረ ሀሳብ ከመስጠት ጀምሮ በአካል ሄዶ መርዳትን የዕለት ተዕለት ተግባራቸው በማድረግ ከሳምንቱ አንድ ቀን ለእናቶች ያግዝ ይሆናል በማለት የሚሰሩትን ስራ ማስተዋወቂያ ዕለትም አድርገዋታል።
በዋነኝነት የእርዳታን ስራ እንሰራለን። ራሳቸውን መቻል ያልቻሉ፣ በተለይ ደግሞ ወልደው አራስነታቸውን የከበዳቸው እናቶችን ሄደን እናግዛለን። ከማብላት ከማጠጣት ስራ እስከ ማስጀመር ድረስ ነው የኛ ትልቁ ስራችን ማለት ነው።
ስለ ኑሮ ነው የምናወራው። ስራ ይሰራል። በሳምንት አንዴ ትልቅ የቢዝነስ ቀን አለን፣ ሰኞ ሰኞ። ማንኛውም ሰው ያለምንም ክፍያ ምርትሽን ታስተዋውቂያለሽ። ያም ትልቅ አስተዋጽኦ አለው ከትዳርና ከልጅ ማሳደግ ባሻገር። ቤት ውስጥ ያሉ የቤት እመቤቶች ምን ልስራ፣ በጣም ችግር ነበር። የቤት እመቤት ስትሆኚ አባወራሽን እጅ ነው የምታዩ። ከዛ በኋላ የኑሮ ጫና አለ። አሁን ከአምና ዘንድሮ አንድ አይደለም እና ያችን ነገር በምላስ ታክሲ፣ ኦንላይን ስራዎች፣ የ delivery ስራዎች፣ house የቤት እመቤት ሆና ልጆቿን እያሳደገች ምን አይነት የእጅ ስራ ልስራ፣ ትንሽ ነገሮች ያንንም የምትመካከሩ ያው እኛ ቤት ነው።
ብዙዎቻችን በደንብ አድርገን ራሳችንን የለወጥንበት ቤት ነው። የቢዝነስ ስራ እንሰራለን ማለት ነው ከበጎ ስራ ቀጥሎ።
በእናቶች ስም የተቋቋመው የእናቶች ወግ ገጽ ጾታዊ ጥቃት እንዳይፈጸምና ከተፈጸመም ተገቢውን መልስ እንዲያገኝ የቡድኑ አባል በሆኑት ባለሙያዎች በመታገዝም በርካታ እንቅስቃሴዎችን ያደርጋሉ።
ጾታዊ ጥቃት ከቤተሰብ አባል የደረሰባቸው እኛ ጋር ቀጥታ ይመጣሉ። ያንን ነገር ፈተን እስከ ሕግ ድረስ አድርሰን ትክክለኛውን መንገድ ያሳየንበት አሰራር አለን። ሌላው ደግሞ ይሄ ሀገራዊ ጉዳይ ሲሆን ሴቶች የሚጠቁበት፣ ህጻናት የሚደፈሩበትን በደንብ አድርገን ነው ድምጽ የምንሆነው።
እንሄዳለን፣ እናያለን፣ እናጣራለን። ለሚመለከተውን ህግ ከሆነ የሚይዘው የህግ አካል ጋር ነው መሄድ እንችላል። ምክንያቱም እኛ እዛ ሙያ ላይ አይደለንም ያለ ነው፣ ግን ባለሙያዎች ስላሉ ሕክምናም ከሆነ የጤና ባለሙያ ጋር፣ ሳይኮሎጂ ችግር ከሆነ psychiatrist ጋር ይሄን ነገር እናደርጋለን።
በተቻለ ተጽዕኖ ለመፍጠር እንሞክራለን። በዛው ልክም ትምህርት ለመስጠትም እንሞክራለን። ማለት ለምሳሌ አንድ ሴት እየተደበደብኩ ነው፣ እንደዚህ እየሆንኩ ነው፣ እንዲህ እየሆንኩ ነው ብላ post ስት post መምከር ያለብንን፣ አንዳንዴም ደግሞ ከፊት ለፊትም ደግሞ በውስጥ በራሷ በ Messenger ገብተን እንዲህ አድርጊ፣ እንዲህ አድርጊ፣ እንደዚህ ብታረጊ የሚሉ ምክሮችን እንሰጣለን። በጣም ብዙ አባቶች ቀይራችሁናል ይላሉ። እኛ እኮ እንደዚህ አይመስለንም ነበር፣ ለካም ትንሽ የምንላት እንክብካቤ ለሴት ትልቅ ዋጋ አላት ብለው thank you የሚሉ በጣም ብዙ አባቶች አሉ።
ውጭ ሀገር ሆነው እዚህ ኢትዮጵያ ውስጥ የሚፈልጉትን ነገር እንኳን የማያጡበት page ነው ያለው። የሆነ ነገር ፈልገው ባልትና ቢፈልጉ የሚፈልጉትን ነገር የማያጡበት page ነው እና በጣም አመስጋኝ ናቸው እኛ group ያሉ አባላቶች። በጣም ብዙ ጊዜ ከትዳር አጋራቸው ጋር ጥሩ ያልሆኑ ትንሽዬ ነገር ሆና መፍታት ያልቻሏት ነገር ከሆነች እኛ ቤት መጥተው ይናገራሉ። እኛ ቤት ደግሞ በጣም ብዙ የብዙ ዓመት የትዳር ልምድ ያላቸው መምከር የሚችሉ እናቶችም አባቶችም ያለበት page ነው እና በደንብ አድርገው ትዳራቸውን የሚያድኑ፣ ይሄ ይሄ እንደዚህ አታድርጊ፣ ይሄ ቢሆን እንደዚህ ነው፣ እንደዚህ እኮ ብታደርጊ ህይወታችሁ ይስተካከላል፣ ቤታችሁ ሰላም ይሆናል የሚል አስተያየቶች በደንብ አድርጎ የሰው ቤትን አድኗል፣ ጎጆ አድኖልናል።
አላማችን እንግዲህ አሁን 750 ምናምን ሺህ ነን። እንቀጥላለን፣ እንበዛለን። ያው ጥሩ ቤት ስለሆነ ነው የእናቶች ወግ member request እየቀረበ የሚገባውና ብዙ ነገር እንሰራለን። ስለ ትዳር፣ ስለ ልጆች፣ ስለ ስራ እዛ ቤት ላይ አባል ስትሆኚ ስናወራ ስንመካከር ትዳሯም ደስ ያላላት ደስ ሊላት ይችላል። ያዘመመውም ነገር ይቀናል፣ የከፋትም እናወራለን፣ እንመካከራለን። ስለዚህ በዚሁ እንቀጥላለን። እንግዲህ ደግሞ ሌላ ትልልቅ ነገር ደግሞ ሰርተን እንመጣለን።
ይህን group create አድርጋ እኛንም ሰብስባ 23 admin ኦች ነን፣ moderator ኦች ነን እና እኛን ሰብስባ በዋነኝነት ደከመኝ ሰለቸኝ ሳትል ቀን ከሌሊት፣ ማለት እዚህ አይደለም የምትኖረው፣ ውጭ ነው የምትኖረው እና በውጭ ሀገር ኖሮ ከልጆቿ ጋር ከውጭ ስራ ጋር even አንድ ስራዋን ትታ በዚህ group ምክንያት ዋጋ እየከፈለች ያለች ቲና ተረፋለች። ቲናዬ ባለሽበት እግዚአብሔር ያክብርሽ፣ እግዚአብሔር ይስጥልን።